ጤና ይስጥልን። ይህ ኢትዮ አርሰናል ዩቲዩብ ቻናላችን ነው። ውድ የተከበራችሁ አድማጮቻችን፣ በያላችሁበት የዓለም ዳርቻ ሁሉ አክብሮታዊ ሰላምታችን ይድረሳችሁ መልእክታችን ነው። ከኢትዮ አርሰናል ዩቲዩብ ቻናል ወደ እናንተ ለማድረስ እንግዲህ የመራረጥናቸውን አጫጭር አርሰናላዊ ጉዳዮች ከዚህ እንደሚከተለው ማስደመጣችንንም አህዱ ብለን የምንጀምር ይሆናል። ለቻናላችን አዲስ ከሆናችሁ subscribe እያደረጋችሁ አብራችሁን ሁኑ። ወደ ተቀዳሚ ጉዳይ እናመራለን። በሰሞን ቀን ጨዋታ መድፈኞቹ አርሰናል ወደ ሞሊኒክስ ተጉዘው እንግዲህ ወልቭስን 1-0 በሆነ ውጤት በሪካርዶ ካላፊዮሪ ጎል አማካኝነት አሸንፈው እንደተመለሱም ይታወቃል። ከጨዋታው መጠናቀቅ በኋላ እንግዲህ ብዙ ሀሳቦችም እየተነሱ ይገኛሉ። አንዳንድ መገናኛ ብዙሃን ድርጅቶችም እንግዲህ በአርዕስትነት የሚያስቀጠሉት አበይት ጉዳይ አለ። ይህም እንግዲህ የአርሰናልና የወልቭስን የጨዋታ እንቅስቃሴ በመሀል አልቢትርነት የዘወሩትም ዳኛ እንግዲህ በጨዋታው ላይ ስህተቶችን ፈጽመዋል በሚል በርካታ መነጋገሪያ ጉዳዮችን እየተመለከትን እንገኛለን። የእሳቸውን ስህተት እንግዲህ ለተመለከተ ሰው ማይክ ኦሊቨር በፕሪሚየር ሊጉ እንግዲህ ደካማ ከሚባሉ የዳኝነት እንቅስቃሴዎችን ከሚያሳዩት መካከልም አንደኛው እንደሆኑ በደንብ ያሳብቃልና እሳቸው እንግዲህ ከአርሰናል ጋር በግል ችግር ያለባቸው የሚመስል አይነት ሁኔታን ተመልክተናል። ማይክል ኦሊቨር እኚህ ዳኛ በአርሰናል ቤት እንግዲህ በተደረጉ ጨዋታዎችን በተከታታይ የጨዋታ መርሃ ግብሮች ቀይ ካርዶችን መስጠት የቻሉ ዳኛ እንደሆኑም ስታቲክሳቸው መለስ ብሎ ለተመለከተ ሰው ለመረዳት በብዙ መልኩ አስቸጋሪ አያደርገውም። እሳቸው በፕሪሚየር ሊጉ እስካሁን በተደረጉ አጠቃላይ በ2 ዓመት ውስጥ እንግዲህ ከ57 የፕሪሚየር ሊግ ጨዋታዎችን ዳኝተዋል። እሳቸውና በ57 ጨዋታ እንግዲህ 8 ቀይ ካርዶችን ሲመዙ 16 ፍጹም ቅጣት ምቶችን በአጠቃላይ የሰጡበትም አጋጣሚም አለና ታዲያ በአርሰናል ቤት እንግዲህ ማይክ ኦሊቨር በትችት መልኩ ስማቸው እንዲነሳ የሚያደርገው በተለይ በወልቭስና በአርሰናል ጨዋታ የአርሰናሉ ተከላካይ ሉዊስ ሜልስ ስኬሊ እንግዲህ የሰጡትም ቀይ ካርድ በብዙ መልኩ መነጋገሪያ ሆኖ እንደነበር ይታወቃል። ከዚህ በፊት እንደዚሁ ማንቸስተር ሲቲና አርሰናል 2 አቻ በሆነ ውጤት ኢቲሃድ ላይ ጨዋታቸውን ባጠናቀቁበትም ወቅት እንደዚሁ ቀይ ካርድን የሰጡበትም አጋጣሚ ነበረ። በአርሰናል ደጋፊዎች እንግዲህ ጥርስ እንዲነከስባቸውም ያደረጉ ዋና ዋና ክስተቶችን ስትመለከቱ ከዚሁ ጋር የሚገናኙ ናቸው። እንደዚሁም November 11 2023 ላይ በኤምሬትስ አርሰናል በርንሊን 3-1 ባሸነፈበትም ጨዋታ ለአርሰናል ተጫዋች እንግዲህ ቀይ ካርድ የሰጡበትም ሁኔታ የቅርብ ጊዜም እንደዚሁም ትውስታ ከሚባሉት መካከልም ይገኛሉ። በእርግጥ እንግዲህ ክሳቸው በዳኝነት ሕይወታቸው ከሚያስመዘግቧቸው እንግዲህ ጥሩ የሚባሉ እንቅስቃሴዎችንም ከሚያሳዩ እንግሊዛውያን ዳኞች መካከል አንደኛው ናቸው ይባሉ እንጂ ማይክ ኦሊቨር እጅግ ስሜታዊነት የተጠናወታቸው ዳኛ እንደሆኑም ይታወቃል። ከዚህ ጋር ተያይዞ በርካታ መገናኛ ብዙሃን ድርጅቶች ታዲያ ይህንን ጉዳይ በተመለከተ በመከራከሪያ issue ነት ይዘውትም እስካሁኗ ሰዓት ድረስ እንግዲህ የቀጠሉበትም አጋጣሚን እየተመለከትን ነው የምንገኘው። በዋነኛነት እንግዲህ የአርሰናል እግር ኳስ ክለብ የበላይ ጠባቂዎችም ይህንን ጉዳይ እየተቃወሙትም ይገኛሉ። ከነዚህም መካከል እንግዲህ የዳኞች ማህበርም ጭምር የማይክል ኦሊቨር ውሳኔ ትክክል ነው ብለው እንደሚያስቡም እንደዚሁም በመግለጫቸው አሳውቋል። ያው የዳኞች ማህበሩ ወይ ደግሞ PGMOL እንግዲህ የዳኞች ኮሚቴ ማለት ነው፣ ስለ ማይክ ኦሊቨር እንግዲህ በጨዋታው ላይ የወሰኑት ውሳኔ ትክክለኛ ነው፣ እንደዚሁም ደግሞ ሉዊስ ስኬሊ የመጨረሻ ሰው እንደሆነ እያወቀ ያን ጥፋት መስራት አልነበረበትም የሚል ሀሳብንም እንደዚሁም አጋርተዋል። ነገር ግን በርካታ የአርሰናል ደጋፊዎች እንደው በዚህ ጉዳይም የበለጠ የሚበሳጩ ነው የሚመስሉ አይደለ? በዳኝነቱ ሁኔታ ያው ሉዊስ ስኬሊ ቀይ ካርዱ ተነሳለት አልተነሳለት አይደለም issue መሆን መቻል ያለበት፣ ነገር ግን ያ እንቅስቃሴ በተለይ ቀጥተኛ የማጥቃት እንቅስቃሴን አሰናክሏል ወይም ደግሞ the last man በሚለው ሕግ መሰረት እንግዲህ የመጨረሻ ሰው ሆኖ ነው ሉዊስ ስኬሊ ይህንን ጥፋት የሰራው እንዳይባል በግራና በቀኝ ሌሎች አርሰናል ተጫዋቾችም ነበሩና ከዚህ አንጻር ስትመለከቱት እንግዲህ ማይክ ኦሊቨር በእንግሊዝ በተለይም የእግር ኳስ ተንታኞች pundit ኦችም ጭምር ከፍተኛ ትችትን እያስተናገደ ይገኛል። Ego የተጠናወተው ዳኛ ነው እየተባለ ይገኛል። የዳኞች ማህበር ግን ማይክ ኦሊቨር የፈጸመው ምንም አይነት ስህተት የለም፣ ትክክለኛ ውሳኔ ነው የወሰነው ሲሉም እንደዚሁም የዳኛው ውሳኔ እንደሚደግፉ ባወጡት መግለጫ አመላክተዋል። ለማንኛውም እንግዲህ ከዚህ ጉዳይ ጋር የተገናኙ ሀሳቦችን እስኪ ገታ እናድርገው። ያው የእንግሊዝና የዳኝነት ሂደቷ አንድ እርምጃ ወደፊት፣ ሶስት፣ አራት፣ አምስት እርምጃዎች ወደኋላ እየተጓዘ ነው የሚገኘው። በተለይ እንደ አርሰናል ያሉ የ possession game ምርጫቸው ለሚያደርጉ ክለቦችም አሁንም ቢሆን ጉዳቶችም እንግዲህ በዳኝነቱ መድረክ ቀጥለው የተከናወኑ ነው የሚገኘው። Video assistance referee ቢኖርም እንኳን አሁንም በ VAR እንግዲህ ተጠቃሚነታቸውም እምብዛም እየታየ አይደለም የሚገኘው። በጨዋታ እንቅስቃሴ እንግዲህ ከአርሰናል ከወልቭስ ባደረጉት ጨዋታ ካይ ሃቨርትዝ በጨዋታው ሜዳ ላይ ወድቆ እንደነበር ተመልክተነዋል አይደለ? ታዲያ ተጫዋቹ እንግዲህ እጅግ ኃይለኛ የሚባል የድካም ስሜት ውስጥም እንደገባን እየተነገረ ነው የሚገኘው። ለዚህ ማጣቀሻ እንዲሆን እንግዲህ ከአንድ መረጃ ላካፍላችሁ። በዚህ የውድድር ዓመት ላይ እንግዲህ በተለይ ካይ ሃቨርትዝ በአርሰናል ቤት በደጋፊዎቹም በቂ የሚባል ከበሬታ ባይሰጠውም እንኳን ካይ ሃቨርትዝ እንግዲህ በየጨዋታ እንቅስቃሴው በሚያደርጋቸውም ሂደቶች እስካሁን 123 ኪሎ ሜትሮችን በመሸፈን ከኒውካስትል ዩናይትዱ ብሩኖ ጊማሬሽ ጋር ተመሳሳይ ቁጥሮችን በመጋራት ተቀዳሚ ተጫዋችም ሆኗል። እነ ዲያን ኩሉሴቭስኪ፣ እነ ዮሪ ቴልማንስ እና እነ ሉዊስ ኩክም እንደዚሁ ከካይ ሃቨርትዝ ቀጥሎ እንግዲህ 119፣ 118 እና 117 ኪሎ ሜትሮችንም የሸፈኑበትም አጋጣሚ አለ። ታዲያ ካይ ሃቨርትዝ እንግዲህ በወልቭሱ ጨዋታ ሜዳ ላይ ተዝለፍልፎ ወድቆ የነበረው በጉዳት ምክንያት ሳይሆን ተጫዋቹ እንግዲህ እጅግ በጣም ሜዳ ውስጥ ከመታተሩና ሩጫዎችን ከማድረጉም አኳያ እንግዲህ ጉዳት ሳይሆን ያስተናገደው ያው ድካም ስሜት ስለነበረበት ነው የሚሉ ዘገባዎችንም እንደዚሁ እየተመለከትን እንገኛለን። ለአርሰናል እንግዲህ ተጫዋቹ ያለውንም ግልጋሎት እየሰጠ ነው የሚገኘው። አንዳንድ በሚያባክናቸው ኳሶች በበርካታ የአርሰናል ደጋፊዎች ትችቶችን ቢሰነዘሩበትም የአርሰናል የፊት መስመር ተሰላፊ ተጫዋች ካይ ሉካስ ሃቨርትዝ በዚህ የውድድር ዓመት እንግዲህ ምናልባትም አርሰናል ያለውን ለመስጠት ቆርጦ የተነሳ ይመስላል። በሱ፣ በባለቤቱ ብሎም ደግሞ ባልተወለደው ልጁ ላይ በተለያዩ አርሰናል ደጋፊዎች እንግዲህ የተሰነዘረበት ትችት ወይም ደግሞ የተሰነዘረበት እርግማንም በለው ያ ነገር እንግዲህ በተመለከተ ፖሊስም ጭምር በማስፈራሪያዎቹ አማካኝነት ወጣት ልጆችንም የ17 ዓመት ልጆችን ጨምሮ በቁጥጥር ስር ያዋላቸው አካላቶችም እንዳሉ በተደጋጋሚ ጊዜ ሲገለጽ ነበር። ነገር ግን ካይ ሉካስ ሃቨርትዝ አሁንም ቢሆን በሜዳ ላይ እንቅስቃሴዎችም የቻለውን በሙሉ እያደረገ ይገኛል። የቪቶር ፔሬራውን ወልቨስን ባሸነፉበትም ጨዋታ እንደዚሁም ካይ ሃቨርትዝ ምናልባት ሜዳ ላይ ተስፋ ሰጭ የሚባሉ እንቅስቃሴዎችን ካሳዩ የአርሰናል ተጫዋች መካከልም አንደኛው ተጫዋች ነበር። የ5 ዓመቱ ጀርመናዊ ተጫዋች እንግዲህ በዚህ የውድድር ዓመት ለአርሰናል 14 ጎሎችን አስቆጥሯል። ብዙ ትችቶች እንደሚሰነዘሩበትም አይደለም። ሶስት ለጎል የሆኑ ኳሶችን አመቻችቶ አቀብሏል። 14 ጎሎችን በ31 ጨዋታ ማስቆጠር የቻለበትም አጋጣሚ አለ። ካይ ሉካስ ሃቨርትዝ የ5 ዓመቱ ጀርመናዊ 1 ሜትር ከ93 የሚረዝመው በምዕራብ ጀርመን እንግዲህ በምዕራብ አውሮፓ ውልደቱንም ያደረገው የአጥቂ መስመር ተሰላፊው ተጫዋች እንደሚታወቀው ከምዕራብ ለንደን ከስታምፎርድ ብሪጅ 75 ሚሊዮን ፓውንድ ተከፍሎበት ስለመጣ በተጠበቀው ልክ perform እያደረገ አይገኝም በሚል ጉዳይ በርካታ የአርሰናል ደጋፊዎችም ትችቶችን እየሰነዘሩበት ይገኛሉ። ጋናዊ አስደናቂ አማካኝ ቶማስ ፓርቲ አሁን ላይ እንግዲህ በአርሰናል ቤት ስላለ ኮንትራት ጉዳይ በርካቶችም ሀሳቦቻቸውንም እየሰጡ ይገኛሉ። ቶማስ ፓርቲ በዚህ ውድድር ዓመት ለአርሰናል ትርታ ሆኗል። እንደዚሁም ደግሞ በየጨዋታ እንቅስቃሴ የሚያሳየው ሂደት ደግሞ ተጫዋቹ በአርሰናል ቤት ለ2ና ለ3 ዓመታት ተጨማሪ የኮንትራት ማራዘሚያዎች እንዲሰጡትም ያስፈልጋል የሚሉ ሀሳቦች ተነስተዋል። በዚህ ዓመት እንግዲህ ከተከላካይ አማካኝ ቦታ እየተነሳ ሁለት ጎሎችን አስቆጥሮ ሁለት ለጎል የሆኑ ኳሶችንም አመቻችቶ ማቀበል የቻለው ጋናዊው በዌስተርን አፍሪካ እንግዲህ በጋና ብሔራዊ ቡድንም ጥሩ የሚባሉ እንቅስቃሴዎችን እያደረገ ነው። በ central midfielder እና በ defensive midfielder ሚናነትም ተጫዋቹ እንግዲህ ጥሩ የሚባሉ እንቅስቃሴዎችንም እያደረገ ነው የሚገኘው። የተጫዋቹ ኮንትራት እንግዲህ ከ June 30 2025 ላይ በያዝነው የውድድር ዓመት መጨረሻ ላይ እንግዲህ የሚጠናቀቅ ኮንትራት እንዳለው ይታወቃል። ከዋንዳ ሜትሮፖሊታኖ ከአትሌቲኮ ማድሪድ ቤት 50 ሚሊዮን ፓውንድ ወጥቶበት እንግዲህ ወደ አርሰናል ቤት ያመራ ተጫዋችም እንደሆነ ይታወቃል። ይህም ተጫዋች እንግዲህ ኮንትራትን እንዲያራዝም የአርሰናል ደጋፊዎችም ይፈልጋሉ። በተለይ ተጫዋቹን የሚተካው ትክክለኛ ተጫዋች ሳይገኝ ከክለቡ እሱን ማሰናበት ወይም እንዲለቅ ማድረግ ለአርሰናል እግር ኳስ ክለብ ኪሳራ ነው የሚሉ ሀሳቦችና የሚሉ ድምጾችንም እንደዚሁ እየሰማን እንገኛለን። ለማንኛውም አርሰናል የተጫዋቹን እንቅስቃሴ በተመለከተ እንግዲህ ቶማስ ፓርቲ በአርሰናል ቤት ያለውን ውል ለመፈረም 2 ዓመት ኮንትራትና እንደ ብቃቱ እየታየ የሚጨመር ደግሞ የ1 ዓመት ኮንትራትም እንደዚሁ እየቀረበለትም ይገኛል የሚሉ አንዳንድ መረጃዎችን እየተመለከትኩ ይገኛሉ። ነገር ግን ለተጫዋቹ የሚከፈለው አሁን ላይ ከሚያገኘው ሳምንታዊ ክፍያ አንጻር ስትመለከቱት ቶማስ ፓርቴ በቀጣይ እንግዲህ የሚቀርብለትም ክፍያ በመጠኑ ቢሆን አነስ ይላል የሚሉ ሀሳቦችን እየተመለከትን ነው። ለማንኛውም እንግዲህ በአርሰናል ቤት ምናልባትም የ2 ዓመት ኮንትራት ቢቀርብለት ተጫዋቹ ወጥ የሚባል performance ን ማሳየት ይችላል። እንደዚሁም ደግሞ በቡድናዊ መዋቅር ደረጃ የአርሰናል እግር ኳስ ክለብ በሚቸገርባቸው እያንዳንዱ የጨዋታ እንቅስቃሴ ተጫዋቹ የበላይነቶችንም የሚወስድ ተጫዋች ነው። በተለይ በአርሰናል ቤት በኩል እንግዲህ የቀኝ መስመር ተከላካይ ጉዳት በሚያስተናግድበትና ተጫዋቾች እረፍት በሚያስፈልጋቸው ጊዜ እንደ አንድ የቀኝ መስመር ተከላካይ ከዛ ማለፍ ሲል ደግሞ እንደ ተከላካይ አማካኝ እንቅስቃሴዎችንም እያደረገ ይገኛል። እሱ ሲኖርና ሳይኖር እንግዲህ የዴክላን ራይስ እንቅስቃሴ ደግሞ ምን ያክል ወሳኝ እንደሆነ በደንብ እየተመለከትን ነው አይደለም የምንገኘው። እሱ ከዚህ አንጻር ስትመለከቱት ምናልባትም ዴክላን ራይስ በነጻነት እንዲጫወት የሚፈለግ ከሆነ በሜዳ ላይ እንግዲህ ቶማስ ፓርቲ መኖር መቻል አለበት። ምክንያቱም ቶማስ ፓርቲ መከላከል ዞኑን የሚያጠናክር ተጫዋች ስለሆነ የሚሉ መረጃዎችንም በስፋት እንደዚሁ እየተመለከትን እንገኛለን። ለማንኛውም ቶማስ ፓርቲ በአርሰናል ቤት እንግዲህ ቢቆይ በምን ያክል መልኩ እንግዲህ አርሰናልን ይጠቅማል ብላችሁ ታስባላችሁ? እንደዚሁም ደግሞ ከኮንትራቱ ጋር በተያያዘ በኤምሬትስ ምን ያክል ጊዜያቶችን መቆየት መቻል አለበት? የግል አመለካከታችሁን comment section ላይ እንድታጋሩን በአክብሮት የምንጋብዛችሁን አሉ። የተከበራችሁ የቻናላችን ቤተሰቦች፣ ወደ ሌሎች ጉዳዮቻችን በቀጥታም የማመራ ነው የሚሆነው። ሪካርዶ ካላፊዮሪ በተለይ የአርሰናል እግር ኳስ ክለብ በወልቭሱ ጨዋታ እንግዲህ የቡድን አጋሩም ሉዊስ ስኬሊ የተመለከተውን ቀይ ካርድ በተመለከተ አስተያየቱን ሰጥቶ ነበር ከጨዋታው መጠናቀቅ በኋላ። እንደዚሁም ይፋ የተደረጉ መረጃዎችም እንደሚያሳዩት ተጫዋቹ በሜዳ ላይ እንቅስቃሴ እንግዲህ የሰራው ጥፋት ወሳኝነቱ የጎላ ነው አይደለም የሚለውን እንተወውና ነገር ግን እሱ ያን ያደረገው እንግዲህ በጨዋታ እንቅስቃሴ ላይ በነበረ ግጭት እንጂ አስቦበት ወይም intentionally የፈጸመው ጥፋት ነው ብዬ አላስብም። እንደው እንደዛ እንኳን ነው ብለን ብናስብ የተጫዋቹ ቀይ ካርድ እንግዲህ ተገቢነት የጎደለው ነው ሲልም ሪካርዶ ካላፊዮሪ በሰሞን ቀን የሰጠው አስተያየት ብዙሃኖችም የተቀባበሉት ይገኛሉ። በተጫዋቹ ላይ እንግዲህ የተሰጠው ቀይ ካርድ አሁንም ሊነሳለት ይገባል የሚል ሀሳብንም የሰጠበት ጉዳይ አለ። ዳቪድ ኦርንስታይን የአርሰናል እግር ኳስ ክለብ በጥር የዝውውር መስኮት ላይ እንግዲህ አንድ ነገርን ያደርጋል ብዬ አስባለሁ የሚል ሀሳብንም ሰጥቷል። ምናልባት አለ ተጨባጭ የሚባሉ መረጃዎች ያሉኝም፣ ነገር ግን ደግሞ ሚካኤል አርቴታ በወሳኝ ሰዓት እንግዲህ ወሳኝ የሚባሉ እርምጃዎችንም ይወስዳል ብዬ ጠብቃለሁኝ። በቀጣይ እንግዲህ በዝውውር መስኮቱ ላይ ክለቡን ራሱን ለማጠናከር በቀሩት ጥቂት ቀናቶችም የተሻሉ የሚባሉ እንቅስቃሴዎችንም ይከውናል የሚል ሀሳቡንም ሰጥቷል። በነገራችን ላይ አሁን ላይ እንግዲህ ዛሬ January 26 ነው፣ በ3 ነው የዝውውር መስኮቱ የሚጠናቀቀው። አንድ ሳምንት ብቻ ነው የቀረው። 7 ቀናቶች ቀርቶታል የጥር የዝውውር መስኮት ሊጠናቀቅ። አርሰናል በዝውውር መስኮቱ ላይ እንግዲህ እነማንን ወደ ቡድን ስብስቡ ሊቀላቀል ይችላል የሚለው በብዙሃኖች ዘንድ የሚጠበቅ ጉዳይ ሆኖም እያለ ምናልባት ግን የአርሰናል እግር ኳስ ክለብ በጥር የዝውውር መስኮት በአማካይ መስመር ላይ የኖርዌይ ብሔራዊ ቡድን ታዳጊ የሆነውን ሴቨርን ፓንን ወደ ቡድን ስብስቡ ለመቀላቀል ፉክክሮችን እየመራ እንደሚገኝም ይፋ ተደርጓል። ተጫዋቹ የማንቸስተር ሲቲና የቸልሲን ጨዋታ በስቴዲየም ተገኝቶ የተከታተለበት ሁኔታ ቢኖርም እንኳን ፔፕ ጓርዲዮላ ለወጣት ተጫዋቾች በቂ መጫወቻ እድሎችን ይሰጣሉ ብሎ ስለማያምን ወደ አርሰናል ወይም ደግሞ ወደ ሌሎች ክለቦች ሊያመራ የሚችልበትን ሁኔታም በአንክሮ ይመለከተዋል የሚሉ ሀሳቦችም ተመለከትን። ተጫዋቹ እንደ ተጫዋች እንግዲህ እድገትን ይፈልጋል፣ መጎምራትን ይፈልጋል። በእግር ኳስ ሕይወቱ ትልልቅ የሚባሉ ስኬቶችን ማሳካት ይፈልጋል። ስለዚህ በኢቲሃድ ከመገኘት ይልቅ ወደ አርሰናል ማምራትን ምርጫው ያደርጋል የሚሉ ሀሳቦችም ተነስተዋል። ሌላው ከአርሰናል ጋር በተገናኘ እንግዲህ የአሌክሳንደር ኢሳክ ጉዳይ ይነሳል አይደለም? የአጥቂ መስመር ተሰላፊ ተጫዋች እንግዲህ በአርሰናል የዝውውር ኢላማ ውስጥ ከሚገኙ ተጫዋቾች መካከል አንደኛው ነው። መድፈኞቹ አርሰናልም እንግዲህ ለአሌክሳንደር ኢሳክ የዝውውር እንቅስቃሴ 100 ሚሊዮን ፓውንድ እና ከዛ በላይ ገንዘቦችን ለማቅረብ ዝግጁ ናቸው የሚሉ መረጃዎችን እየተመለከትን ነው የምንገኘው። እንግዲህ ለአሌክሳንደር አይዛክ ታዲያ አርሰናል ይህንን ያክል ገንዘብ ያቀርባል ከተባለ በጥር የዝውውር መስኮት ላይ የመሆኑ እድሉ እንግዲህ ከዜሮም በታች ነው ብሎ መናገር ይቻላል። ነገር ግን በአርሰናል የዝውውር ኢላማ ውስጥ እንግዲህ አሌክሳንደር አይዛክ እንዲገባ ያደረገው በጥር የዝውውር መስኮት ላይ ይፈርማል ተብሎ ሳይሆን የክረምት የዝውውር መስኮት ላይ እንግዲህ ወደ ኤምሬትስ እንዲመጣና የአርሰናል እግር ኳስ ክለብን የበለጠ እንዲያጠናክር ይፈልጋል የሚሉ ሀሳቦች ተነስተዋል። ኒውካስትል ዩናይትድ ምናልባትም ከአውሮፓ ቻምፒየንስ ሊግ የውድድር መርሃ ግብር በጊዜ ገለል የሚሉ ከሆነ አሌክሳንደር አይዛክን ለመሸጥ በሚያደርጉት እንቅስቃሴ ወሳኝነቱ የጎላ ነው ተብሎም ይታሰባል። ምክንያት ከተባለ እንግዲህ ኒውካስትል በውድድር ዓመቱ ላይ በአውሮፓ ቻምፒየንስ ሊግ ተሳታፊ ሆኖ የሚያጠናቅቅ ከሆነ በአውሮፓ ውድድሮች ላይ ስለሚሳተፍ ተጫዋቹን በቶሎ እንግዲህ ክለቡን እንዲለቅም ይፈቅዳሉ ተብሎም አይጠበቅም። ያው ኒውካስትል ዩናይትድ እስካሁን ባለው የደረጃ ሰንጠረዥ 41 ነጥቦችን ሰብስቦ አምስተኛ ደረጃ ላይ እንደተቀመጠ ይታወቃል። ከቻምፒየንስ ሊግ ውጭ የሚሆን ከሆነ ግን ምናልባት በቀጣይ እንግዲህ የተጫዋቹ መዳረሻ ወደ ሰሜን ለንደን ኤምሬትስ ስቴዲየም እንዲሆን የተለያዩ ስራዎች የሚሰራሉ ተብሎ የተጠበቀ ነው የሚገኘው። አርሰናል ይህንን አጥቂ ወደ ቡድን ስብስቡ የሚቀላቀል ከሆነ ግን እጅግ እጅግ ትርፋማ ከሚባሉ ዝውውሮች መካከል አንደኛው ዝውውር ይሆናል ብዬ ነው ማስበው። ሚካኤል አርቴታ በአርሰናል ቤት የተሳኩ የሚባሉ ዝውውሮችን እኔ አጠናቋል ብዬ አላስብም። 100% የተሳኩ ነገሮች የምንለው እንግዲህ የዴክላን ራይስ ዝውውር ነው እስካሁን ባለው የዝውውር እንቅስቃሴ። ከዛ ውጪ የአርሰናል የዝውውር እንቅስቃሴ የተጠናበት በማይመስል መልኩ ነበር አይደለም የሚጠናቀቀው። ከዚህ በፊት ለምሳሌ ዴክላን ራይስ በተከላካይ አማካኝ ቦታ ላይ መጫወት ይችላል። ቶማስ ፓርቴ ከጉዳት ነጻ ከሆነ በተመሳሳይ፣ ነገር ግን ሚካኤል ሜሪኖን ከሪያል ሶሲዳድ ሳን ሰባስቲያን ወደ ቡድን ስብስቡ ቀላቀለ። ነገር ግን የተጫዋቹ መምጣት እኔ እየነቀፍኩ አይደለም ውድ አድማጮች፣ ምክንያቱም ተጫዋቹ ቢመጣ squad depth ን ከማስፋት አንጻር ስትመለከቱት ወሳኝነቱ የጎላ ነው እንላለን። ግን የአርሰናል እግር ኳስ ክለብ ከተከላካይ አማካኝ ሚናነትን ከሚወጣ ተጫዋች ባለፈ ትልቅ ችግሩ ተደርጎ የሚወሰደው የአጥቂ መስመር ሰላፊ ተጫዋች ነው። ስለዚህ ሚካኤል አርቴታ አሁንም ቢሆን ያልተጠናበትን ውሳኔ ይወስናል ብለን እንድንናገር የሚያደርግ ዋነኛ ምክንያት ነው። ከዛ ውጪ በማጥቃት እንቅስቃሴ ላይ ለምሳሌ ጋብርኤል ጄሱስ በማንቸስተር ሲቲ ቤት እንደ pure number 9 የማይታይ፣ እንደ false number 9 የምንመለከተው አይነት አጥቂ ነበር። እንደዚሁም ካይ ሃቨርትም በቸልሲ ቤት እንደዚሁ እንደ false number 9 የምንመለከተው ተጫዋች ነበር። እነዚህ ተጫዋቾች እንግዲህ በሚካኤል አርቴታ ቡድን ስብስብ ውስጥ ይገኛሉ። ተፈጥሯዊ አጥቂ ሳይሆኑ ይሄ ደግሞ በሀሰተኛ 9 ቁጥር የሚጫወት አይነት ቡድንን የገነባው ሚካኤል አርቴታ በቀጣይ እንግዲህ ለቡድኑ ትልቅ መፍትሄ ወይም ደግሞ የችግሩ መቅረፍ ይሆናል ተብሎ የሚታሰበው ከሀገር ኤሪትራ የዘር ሐረጉ የሚመዘዘው አሌክሳንደር አይዛክ ነው። ተጫዋቹ 19 ጎሎችን በዚህ ዓመት አስቆጥሮ አምስት ለጎል የሆኑ ኳሶችን አመቻችቶ አቀብሏል። በ25 ጨዋታ 24 የጎል አስተዋጽኦችንም ማበርከት የቻለበትም አጋጣሚ አለ። የ25 ዓመቱ ስዊድናዊ የአጥቂ መስመር ተሰላፊ ተጫዋች ተክለሰውነቱ እንደዚሁም ደግሞ ለፕሪሚየር ሊጉ እጅግ በጣም ጠንካራ የሚባል ተጫዋች ስለሆነ ተጫዋቹ ለአርሰናል እግር ኳስ ክለብ ወሳኝነቱ የጎላ ሚናን ማድረግ ይችላል የሚሉ ሀሳቦችም ተነስቷል። ለማንኛውም አሌክሳንደር አይዛክን ለማስፈረም አርሰናል እንግዲህ 100 ሚሊዮን ፓውንድ አካባቢ ለማቅረብ ዝግጁ ነው ተብሏል። ነገር ግን አሌክሳንደር አይዛክን ለማስፈረም ኒውካስትል ዩናይትድ የሚመጣ ክለብ ካለ እስከ 130 ሚሊዮን ፓውንድ ሊጠይቁ የሚችሉበትም አጋጣሚም ይኖራል። በእርግጥ አርሰናል በርካታ ቀዳዳዎች፣ በርካታ ክፍተቶች ያለበት ቡድን እንደመሆኑ መጠን ይህን ያክል ገንዘብ ያወጣል አያወጣም የሚለውን ጉዳይ ገታ እናድርገውና ተጫዋቹን ማግኘት በሚችልበት መንገድ ሁሉ ወደ ቡድን ስብስቡ የሚቀላቀል ከሆነ ግን ትርፋማ የመሆኑ ጉዳይ የሚቀር አይመስልም። ለማንኛውም አሌክሳንደር አይዛክ ወደ አርሰናል በክረምት የዝውውር መስኮት የሚሉ መረጃዎችም በርከት ብለው እየተሰሙ ይገኛሉ። ማቲያስ ኩና ሌላው እንግዲህ ከአርሰናልና ከወልቭስ የጨዋታ እንቅስቃሴ በኋላም ጥያቄ ቀርቦለት ነበር። ከአርሰናል ጋር መጫወት ከባድ ነው፣ እነሱ እጅግ በጣም ጠንካሮች ናቸው፣ የማይበገሩም ክለብ ናቸው ሲል አስተያየቱን ሰጥቷል። በተለይ ወደፊት ስላለው እንግዲህ ከአርሰናል ጋር ስሙ ስለሚያዝበትን ጉዳይ ጥያቄ ቀርቦለት ነበር። በዚህ ሰዓት እንግዲህ ይሄ ነው ያ ነው ብዬ መናገር አልችልም፣ ምን እንደሚፈጠር አላቅም። ያንን ነገር እንግዲህ እርግጠኛ መሆን ስለማልችል ምንም ነገር መናገር አልችልም የሚል ሀሳብን ሰጥቷል። ብራዚላዊ ማቲያስ ኩና በወልቭስና በአርሰናል የጨዋታ እንቅስቃሴ ሜዳ ላይ ጥሩ performance ን ካሳዩ ተጫዋች መካከልም እንደዚሁ አንደኛው ተጫዋች እንደነበረም ይታወቃል። ታዲያ ይህ ተጫዋች እንግዲህ እንደ ቡድን በአርሰናል የዝውውር ኢላማ ውስጥም ገብቷል የሚሉ ሀሳቦችም ተነስተዋል። ዋነኛው ምክንያት እንግዲህ ማቲያስ ኩናን ወደ ቡድን ስብስባቸው ለመቀላቀል ሚኬል አርቴታ የፈለጉበት ዋነኛ ምክንያት ተጫዋቹ በዚህ ሰዓት ላይ ወደ አርሰናል ቢመጣ እንደፊት መስመር አጥቂ ይጠቀሙታል። ከዛ በኋላ ግን ምናልባት አሌክሳንደር አይዛክንም ሆነ ሌሎች አጥቂዎችን ወደ ቡድን ስብስባቸው እንደው ምናልባት መቀላቀል የሚችሉ ከሆነ ማቲያስ ኩናን ከግራ እንደዚሁም ቡካዮ ሳካን ከቀኝ somebody የሆነ striker ቤንጃሚን ሴስኮም ሆነ እንደዚሁም ደግሞ አሌክሳንደር አይዛክን የ9 ቁጥር ሚና ላይ አድርገው ማጫወት ይፈልጋሉ የሚለው ሀሳብም ተነስቷል። ስለዚህ በጥር የዝውውር መስኮት ምናልባት የማቲያስ ኩና ዝውውር ሊጠናቀቅ የሚችልበት እድል እጅግ በጣም ሰፊ ነው። 23 ጨዋታዎችን አድርጎ 14 የጎል አስተዋጽኦችን በአጠቃላይ ለወልፍሃምፕተን ወንደርስ ያደረገው እንግዲህ የአጥቂ መስመር ተሰላፊው ተጫዋች ማቲያስ ኩና በውድድር ዓመቱ ላይ እንግዲህ ምናልባትም በወልቭስ ቤት ተስፋ ሰጪ እንቅስቃሴዎችን ቢያሳይም ኮንትራቱ እንግዲህ ሊጠናቀቅም ያን ያክል ቀርተውታል ብለን ብዙ ዓመታቶች አሉት ብሎ መናገር የሚያስደፍር አይደለም። በወልቭስ ቤት ከሚያሳያቸው እንቅስቃሴዎች አንጻር እንግዲህ የተጫዋቹን ኮንትራት ወልቭስ ያራዝምለታል ተብሎም ቢጠበቅም ተጫዋቹ ግን ያን የኮንትራት ማራዘሚያ ጉዳዮችም እንደዚሁ ውድቅ እንዳደረገውም ይታወቃል። ለማንኛውም እንግዲህ ይህ ተጫዋች June 30 2027 ላይ ነው ኮንትራቱ የሚጠናቀቀው። ወደ አርሰናል ካመራ መድፈኞቹ አርሰናል እንግዲህ ስኬታማ የሚባሉ ዝውውሮችን ካደረጓቸው መካከል አንደኛው ይሆናል ተብሎ ይጠበቃል። ያው ቤንጃሚን ሴስኮም ሌላው በአርሰናል የዝውውር ኢላማ ውስጥ የሚገኝ ተጫዋች ነው። ይህ እንግዲህ የአጥቂ መስመር ተሰላፊ ተጫዋች አርሰናል በዋነኛነት እንዲፈልገው ያደረገው እንግዲህ ወጣት ነው። በዛ ላይ እንደ ወጣትነቱ ብቻ ሳይሆን ደግሞ ኳስና መረብን የሚያገናኝበት መንገድ እጅግ በጣም ብልህ እንደሆነም የሚያሳብቅ ነውና ይህንን ተጫዋችም ወደ ቡድን ስብስባቸው ለመቀላቀል በአማራጭነትም እየተመለከቱት ይገኛሉ የሚል ሀሳብም ተመልክተናል። ለማንኛውም እንግዲህ ከአርሰናል ማንን ወደ ቡድን ስብስቡ ይቀላቀላል በቀጣይ የሚጠበቅ ጉዳይ ነው። ሌላኛው መረጃችን ሪካርዶ ካላፊዮሪን ይመለከታል። ከቡድን ጓደኞቼ ጋር እንግዲህ ከኔ ጎል በማስቆጠሬ እጅግ በጣም ስንደሰት ነበር። ምክንያቱም እንግዲህ እንደዚህ አይነት ወሳኝ ጎሎችን ማስቆጠር የምችል አልመሰላቸውም ነበር ሲል እንግዲህ ሀሳቡን የሰጠበትም ጉዳይ አለ። በእርግጥ በአርሰናል ቤት እንግዲህ ሪካርዶ ካላፊዮሪ ወሳኝ የሚባሉ ጨዋታዎች ላይ ጎል እያስቆጠረ ነጥቦችን ይዘው እንዲወጡ እያደረጉ ከሚገኙ ተጫዋቾች መካከልም አንደኛው ነው። ማንቸስተር ሲቲ ላይ እንደዚሁም ደግሞ ወልቭስ ላይም እነዚህ ወሳኝነታቸው የጎሉ ጎሎችን ማስቆጠር የቻለበትም አጋጣሚም አለ። ለማንኛውም እንግዲህ ጎል ማስቆጠር አልመሰላቸውም ነበርና ከቡድን አጋሮች ጋር እጅግ በጣም ላቅ ያለ የደስታ ስሜት ውስጥም ገብተን ነበር ሲል አስተያየቱንም የሰጠበትም ጉዳይ አለ። ሌላው ከማንቸስተር ዩናይትድ ጋር በተገናኘ እንግዲህ የአርሰናሉ ተጫዋች አይደን ሄቨን ወደ ማንቸስተር ዩናይትድ ሊያመራ ነው የሚሉ ዘገባዎች በሰሞን ቀን በደንብ ሲነሱ ነበር አደለ። ተጫዋቹን እንግዲህ የዝውውር እንቅስቃሴውን ለመጥለፍ በሚደረጉ እንቅስቃሴዎች አሁንም ቢሆን አይንትራክት ፍራንክፈርት አበክሮ እየሰራ ይገኛል የሚሉ ሀሳቦች ተነስተዋል። የጀርመን ቡንደስሊጋው ክለብ እንግዲህ ከአይደን ሄቨን ወደ ማንቸስተር ዩናይትድ ማምራት ቢፈልግም ዝውውሩን በመጥለፍ ወደ እንግዲህ ጀርመን ተጫዋቹ እንዲያመራና እድገቱን እንዲያጎመራ እንደሚፈልጉም ተገልጿል። እንደ ሲሞን ኮሊንግስ ዘገባ ከሆነ እንግዲህ ከአርሰናል ቢሆን ለተጫዋቹ professional ኮንትራትም እንዳቀረበለትም ተገልጿል። ይህንን ጉዳይ እንግዲህ ውድቅ አድርጎ ወደ ማንቸስተር ዩናይትድ ያመራል ተብሎም አይጠበቅም። በእርግጥ ተጫዋቹ ከማንቸስተር ዩናይትድ ጋር ንግግሮችን ከማድረግም ባለፈ በስቴዲየም ተገኝቶ የማንቸስተር ዩናይትድ የጨዋታ መርሃ ግብሮችንም የተመለከተበትም አጋጣሚ ነበር ተጫዋቹ። ሳራ ይህም ተጫዋች እንግዲህ በአርሰናል ቤት ይቆያል አይቆይም የሚለው ጉዳይ ሌላኛው ተጠባቂ ጉዳይ ነው። በአርሰናል ቤት የሚገኙ ወጣት ተጫዋቾች እንግዲህ ከአንዳንድ እያሉ እየለቀቁ እየወጡ ነው የሚገኘው በቂ መጫወቻ ደቂቃዎችን ለማግኘት በሚል ነው የሚወጡት። ነገር ግን ከዚህ በፊት ቺዶ ኦቢ ማርቲን በቂ መጫወቻ ደቂቃዎችን አላገኘውም ብሎ ክለቡን ለቆ ነበር። በማንቸስተር ዩናይትድ ቤት እንግዲህ እስካሁን በዋና ቡድን ምናልባት ሊካተት ይችላል ተብሎ ከጭምጭምታ ባለፈ ምንም አይነት ተጨባጭ ጉዳዮችን እየተመለከትን አይደለም የምንገኘው። ለማንኛውም አይደን ሄቨን ወደ ማንቸስተር ዩናይትድ ወይስ አይንትራክት ፍራንክፈርት ካልሆነ በአርሰናል ቤት ኮንትራቱን ይፈርማል የሚለው ጉዳይ የሚጠበቅ ነው የሚለው የመጨረሻ ጉዳያችን አድርገን ወደ እናንተ አደረስን። ወደ የተከበራችሁ የኢትዮ አርሰናል የዩቲዩብ ቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ናችሁ ስትከታተሉና ስታደምጡት የነበረው ስፖርታዊ ጉዳዮቻችን ባደመጣችሁት መልኩ አጠናቀቅን። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትዘነጉ፣ ነባሮቹ ይህን ቪዲዮ like ና share በማድረግ ለብዙሃን ዘንድ ተደራሽ ታደርጉት ዘንድ በአክብሮት እንጋብዛለን። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል።